ሰዎች እግዚአብሔር የለም ብለው እንዲያምኑ ሰይጣን የላቶች እንዳትሸወዱ።
እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ለቻናሌ ተከታታዮች ይኸው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬም ወደ እናንተ የማደርሰውን መርሃ ግብር ይዤ መጥቻለሁ። ቻናሉን ምናልባት አዲስ የሆናችሁ ካላችሁ subscribe በማድረግ እንድትጀምሩ ማሳሰብ እፈልጋለሁ። ከዚህ በተጨማሪ ሁለተኛ ቻናል እንደከፈትኩ ነግሬያችኋለሁ። የሁለተኛ ቻናሉን link በዚህኛው በዋናው ቻናል community ላይ ያስቀምጥላችኋለሁ። እዛ የገባችሁ subscribe እንድታደርጉና አዲሱንም ቻናል እንድትከታተሉ ማስታወስ እፈልጋለሁ። እንግዲህ ለዛሬም አንድ እጅግ ወሳኝ የሆነ መርሃ ግብር ይዤ ቀርቤያለሁ። እንግዲህ የዛሬ መርሃ ግብሬ ከአሁን በብዛት ከማቀርባቸው መርሃ ግብሮች ትንሽ ለየት ይላል። ያው ዞሮ ዞሮ በመንፈሳዊ ማንነት ላይ ያተኮረ ቢሆንም ማለት ነው። እና ብዙዎቻችሁ አሁንም ድረስ የዓለም በሰይጣናዊ እንቅስቃሴ ውስጥ ምን ያህል ርቀት እንደሄደ የተገነዘብን አይመስለኝም እና ያንን ልብ እንድትሉ ስለፈለግኩ ነው ይህንን መርሃ ግብር ማዘጋጀት የፈለግኩት። ስለዚህ ዓለማችን ከመቼውም ጊዜ በላይ የሉሲፈር ልጆች በሆኑ ከተጣለው መላእክት ዘር በተዳቀሉ ሰዎች ቁምስቅሏን እያየች ነው። ለዚህ ማሳያ ይሆናል ብዬ ያሰብኩትን መርሃ ግብር ነው ለዛሬው እናንተ ለመረጃነት ይዤ የቀረብኩት። እንግዲህ አንድ ሰው ነው ማስተዋወቃችሁ። እኚህ ሰው ሮጀር ሞርኒው ይባላሉ። ከዚህ ቀደም በሚስጥር ማህበራት የመጨረሻው ደረጃ ላይ እነሱ grand master ነው የሚሉት እዛ ደረጃ ላይ የደረሱ፣ ሉሲፈርን በአካል ፊት ለፊት ቁጭ ብለው ማነጋገር የቻሉ፣ አሁን ይሄ እንደዚህ ነገር መፈጸሙ የማይሳምናቸው ሰዎች አሉ። የእኛ ሀገር ደብተራ ወንዝ ዳር ሄዶ ሴጣንን ጎትቶ ሴጣንን ጠርቶ ይነጋገር የለ እንዴ? ስለዚህ እነዚህ ሰዎች ልክ እንደኛ ሀገር ደብተራ፣ እንደኛ ሀገር ጠንቋይ፣ እንደኛ ሀገር በሴጣን ከሚያመልክ የእግዚአብሔር ተቃራኒ ጋር ተመሳሳይ የሆነ ተግባር ቢፈጽሙ ልንገረም አይገባም። እዚህ ያለ ጠንቋይ እንዳልኳቸው ባህር ዳርቻ ላይ ሄዶ በራሱ የመተት ድግምት ሴጣን ጠርቶ እንደሚያነጋግረው ሁሉ እነዚህም ሰዎች በተለይ grand master ደረጃ የደረሱ ሰዎች ሉሲፈርን ለእሱ ስለሚያገለግሉ ያንን ማድረግ ብዙም የሚያስደንቅ አይሆንም እና እኚህ ሰው ሮጀር ሞርኒዮ ይባላሉ። ምስክርነትን ሰጥተዋል። ያ ምስክርነት ምንድን ነው? አጠቃላይ ሴጣን ምንድን ነው የሚፈልገው? ዓለም ላይ ምንድን ነው የሚደረገው? ሴጣን ከእነሱ ምን ይፈልጋል? የሚስጥር ኃይላት እስከሱ ምን ይፈልጋሉ? የሚለው ነገር በደንብ ተናግረዋል። ይህ ሰው መጨረሻ ላይ ግን ንስሐ ወስደው ወደ እግዚአብሔር የተመለሱ ሰው ናቸው። ወደ እግዚአብሔር ከተመለሱ በኋላ የእሳቸውን የቀድሞ background፣ የቀድሞ የጀርባ ታሪክ የሚያውቁ ጋዜጠኞች ናቸው ቃለ ምልልስ ያደርጉላቸው። ምናልባት እንግዲህ The Arrival ላይ አንዳንዶቻችሁ ይሄንን ቃለ ምልልስ አይታችሁት ሊሆን ይችላል ብዬ አስባለሁ። እሱን ነው ላላያችሁት ላካፍላችሁ የምፈልገው። እንግዲህ እኚህ ሰው "Why Satanism is practiced by our leaders" በሚል ርዕስ ከወጣቶች ጋዜጠኞች ጋር ያደረጉት ቃለ ምልልስ ነው ይዤላችሁ የምቀርበው እና ርዕሱ በደንብ የሚናገረው ነገር አለ። Why Satanism is practiced by our፣ በእኛ መሪዎች ለምንድን ነው የሴጣን አስተምህሮ practice የሚደረገው፣ ተግባራዊ የሚደረገው የሚል ትርጉም ነው ያለው። ስለዚህ ከዚህ የምንረዳው ምንድን ነው? እጅግ ታዋቂ የሆኑ ዓለም አቀፍ መሪዎች በሰይጣናዊ እንቅስቃሴ ውስጥ ለመሆናቸው እኚህ ሰው ምስክር ናቸው። ለዚህም ነው ዓለም እየተበላሸ የመጣ፣ ሁሌ ከጦርነት ከማያባራ ጦርነት የማንወጣው፣ ሁሌም በረከት የሌለው ህይወት የምንኖረው። ይህ ደግሞ አሁን ድሮ ድሮ አውሮፓንና አሜሪካን ነበር እያጥለቀለቀ የመጣ፣ አሁን ግን አፍሪካ ውስጥም ገብቷል። ስለዚህ ህይወታችንን በደንብ እንቃኝበታለን ብዬ አስባለሁ እና ቀጥታ ወደ መርሃ ግብሩ ነው የምወስዳችሁ። እንግዲህ ሲጀመር ምንድን ነው ሰው ያው አብዛኛው በወፍ በረር የእናንተን ጊዜ ላለመሻማት ቃለ ምልልሱን እንዳለልና መጨረሻ ላይ ግን የራሴንም ነገር የራሴን ምልከታ እነግራችኋለሁ። ጋዜጠኞቹ ምን ብለው ነው የሚጀምረው? ለቃለ ምልልሱ መልካም ፈቃደኝነቱን ስላሳዩን እናመሰግናለን ይላሉ። ሮጀር ሞርኒ ምንም አይደል፣ ለነገሩ እንደምትመጡና በዚህ ርዕሰ ጉዳይ ላይ እንደምታነጋግሩኝ አውቅ ነበር። ጋዜጠኞቹ እንዴ ቀደም ብለን ስለ ጉዳዩ ሳናሳውቀው እንዴት ነው የእኛን መምጣት ያወቁት? ጋዜጠኞቹ በጣም ተደንቀዋል። ግድ የለም ይህንን እንለፈውና ወደ ዋና ርዕሰ ጉዳያችን እንግባ።
ሮጀር ያወቁበትን ምክንያት አድበስብሰው ቀጥታ ወደ ጉዳዩ ነው ለመግባት የፈቀዱት። ከዛ ጋዜጠኞቹ ምንድን ነው የሚሏቸው? እሺ እንግዲህ ካሉ ምን ይደረጋል? ለመሆኑ ሰይጣንን አይተውትና አነጋግረውት ያውቃሉ? እንግዲህ ጨዋታው የሚጀመረው እዚህ ጋር ነው። ትዕይንቱ የሚጀመረው እዚህ ጋር ነው። ምን ይላሉ ሞርኒዮ? እኔ ብቻ ሳልሆን፣ ልብ አድርገው፣ በሚስጥር ማህበራት ውስጥ የማስተርነት ደረጃ ያለን ሁነኛውን ቦታ grand master ናቸው ብያቸዋለሁ። ሁነኛውን ቦታ የተቆጣጠርነው ሁሉ ከሰይጣን ጋር ቀጥተኛ ግንኙነት ስላለን እናገኘዋለን፣ እናወራዋለንም። ይህ ብዙም ሊያስደንቅ አይገባም። ለመጀመሪያ ጊዜ ከሰይጣን ጋር ፊት ለፊት ሲገናኙ ምን ተሰማው? አልዋሽም፣ በጣም ነበር የደነገጥኩት። እሱም ለመጀመሪያ ጊዜ እንዳገኝ እንደምትመጣ አውቅ ነበር ነው ያለኝ። ልብ አድርጉ፣ ሰይጣኑ ነው እንደዛ የሚላቸው። ስለዚህ ዓለማችንን እናውቃለን ብላችሁ ታስባላችሁ? የማይለመድ ነገር የለምና የኋላ ኋላ እየለመድኩ መምጣቴ ምንም አልመሰለኝም። በሚስጥር ማህበራት ውስጥ ያላችሁት መሪዎች ከሰይጣን ጋር በቀጥታ ፊት ለፊት መገናኘቱን ለምን ፈለጋችሁት? ይሄ የጋዜጠኞቹ ጥያቄ ነው። እሳቸው ሲመልሱ ምንድን ነው ያሉት? ዓለምን ለመቆጣጠር የሚያስችልህን መንገድ ያሳይሃል። የሚስጥር ማህበራቱ ዋነኛ ዓላማ ደግሞ፣ ልብ አድርጉ፣ የሚስጥር ማህበራቱ ዋነኛ ዓላማ ደግሞ ዓለምን በአንድ አስተዳደር መዳፍ ውስጥ አድርጎ መቆጣጠር ነው። ስለዚህ መንገዱን ካሳየን በሚል ነው ብለው የመለሱት። ሰይጣን መጥፎ መንፈስ መሆኑን እያወቃችሁ እንዴት አመናችሁት? ማመንም ብቻ ሳይሆን እንዴት ተገዛችሁለት? ይሄ የጋዜጠኞቹ ጥያቄ ነው። እሳቸው ሲመልሱ ምን አሉ? እውነቱን ልንገራችሁ፣ ሰይጣን ልክ እንደ እግዚአብሔር መመስገንን፣ ልብ አድርጉ፣ ይሄ በደንብ በደንብ ብዙ ነገር ያስተምረናል ብዬ ስለማስብ ነው። ይሄ እኛም ሀገር ውስጥ የሚሆን ታሪክ ስለሆነ ነው። እውነቱን ልንገራችሁ፣ ሰይጣን ልክ እንደ እግዚአብሔር መመስገንን ክብርና መመለክን ስለሚፈልግ በሱ አምነው ያመሰገኑትን ያከበሩትንና ያመለኩትን የሰገዱለትን ሁሉ የሚፈልጉትን ይሰጣቸዋል። እኛም ሀገር በባህር ዳር ምንድን ነው ዳርቻ ጋር ሄደው የተጠየቁትን ግብር የሚከፍሉ፣ ጥቁር ፍየል እስከነነፍሱ ባህር የሚከቱ፣ የተጠየቁትን የ color አይነት በግ እየወሰዱ መስዋዕትነት የሚያቀርቡ ሰዎች አሉ። ይህንን የሚያደርጉት ለምንድን ነው? እዚህ ላይ ሮጀር ሞርኒ የመለሱት ነው። ልክ እሱም እንደ እግዚአብሔር መመስገንን ክብርና መመለክን ስለሚፈልግ በእሱ አምነው ያመሰገኑትን ያከበሩትን፣ እንግዲህ በእሱ ያመኑ በጠንቋይ ያመኑ ሰዎች የተጠየቁትን ግብር ከፍለው እሱ የሚፈልጉትን ይሰጣቸዋል። የሰገዱለትን ነው ያሉት ቃል በቃል። ስለዚህ እኛም ሀገር ላይ ሰይጣን የሚሰግዱ በርክተዋል። እግዚአብሔርን ትተው ሰይጣንን የሚያመሰግኑ የሚያከብሩ የሚያመልኩ ሞልተዋል። መጨረሻ ላይ ግን አደጋ እንደሆነ ሮጀር ሞርኒው ተናግረዋል። እና ለዚህ ነው ሁሌ ግንዛቤ ያለውን ነገር እባካችሁ በቤታችሁ ውስጥ መቅሰፍት መምጣት የማትፈልጉ፣ በቤታችሁ ውስጥ የልጆቻችሁን መታመም የማትፈልጉ፣ በቤታችሁ ውስጥ ችግር እንዲገባ፣ መራቆት እንዲገባ፣ ሰላም ማጣት እንዳይገባ ጥንቃቄ አድርጉ የምንለው ለዚህ ነው። ሰይጣን ይህንን ነው የሚፈልገው። መስክረዋል፣ እዛ ውስጥ የነበሩ ሰው ማለት ነው። ስለዚህ አሁን ብዙዎቻችሁ ትደውሉልኛላችሁ፣ ደጋግሜ እንደምለው ቤታችን ውስጥ ምንድን ነው ገንዘብ ቢኖርም ረድኤት የለም፣ በረከት የለም። ቤታችን ውስጥ እንለፋ ይህን ያህል ነገር አለ፣ ልጆቻችን አልተባረኩም፣ አንዳንዶቹ በሽተኞች ናቸው፣ ኦቲዝም፣ እንዲህ እንዲህ አይነት ነገር። ስለዚህ የእኛ ኃጢአት ለልጆቻችንም አልፎ ነው የሚሄደው። ምክንያቱም እሳቸው እንደተናገሩት ሰይጣንን አምልካችኋላ፣ እናንተ ባታመልኩ ወደኋላ ሄዳችሁ በባዕድ አምልኮ ውስጥ የነበሩ ቤተሰቦቻችሁን ታሪክ አጥኑ የሚባለው ለዛ ነው። ስለዚህ የሚፈልገውን ስለሚሰጠን የተገዛንለት ነው የሚሉት። በነገራችን ላይ ሰይጣን የራሱ ነገር የለውም። ከአንዱ ላይ ሰልቦ ለአንዱ ነው የሚሰጠው። የራሱ ነገር ያለው እግዚአብሔር ቸሩ አምላክ ብቻ ነው። ስለዚህ ከአንዱ ወስዶ ለአንዱ፣ ለአንዱ ወስዶ ለአንዱ መስጠት ሰይጣን የተካነበት የማጭበርበሪያ ዘዴው ነው እና እንዳትሸወዱ፣ ሰይጣን ይሰጠናል ብላችሁ የምንፈልገውን ይሰጠናል ብላችሁ እንዳትሸወዱ። ለጊዜው ሊመስል ይችላል፣ ያ ግን የእናንተ አይደለም። ብዙዎች እንግዲህ በአንድ ጊዜ ሮኬት እንደ ሮኬት ተወንጭፈው መልሰው ያሽቆለቆሉ ሰዎችን አላያችሁም? በአንዴ ሀብታም ሆነው በአንዴ ድሃ የሆኑ ሰዎችን አላያችሁም? ይሄ ማለት ነው ሰይጣን የሌለውን ስለሚሰጥ፣ ከሌላው ነጥቀው ስለሚሰጥ ማለት ነው። የራሳችሁ ያልሆነ ንብረት ደግሞ የእናንተ አይደለም። ስለዚህ በላባችሁ በወዛችሁ ያገኛችሁት ነው የእናንተ በረከት ያለው። አስራታችሁን አውጥታችሁ እጃችሁ ላይ የተረፈው ነው የእናንተ። ልብ ያላችሁ ይሄንን ልብ እንድትሉ እፈልጋለሁ። ወደ ቃለ ምልልሱ እንሂድ። እሺ፣ ለሰይጣን ተገዛችሁለትና የፈለጋችሁትን ሰጣችሁ። ምን ይጠቀማል? ይጠቀማል እንጂ። ለሰይጣን ሰው ተገዛለት እና የፈለጋችሁትን ሰጣችሁ። ምን ይጠቀማል ሰይጣን ነው የጋዜጠኞቹ ጥያቄ። እሳቸው ሲመልሱ ምንድን ነው? ይጠቀማል እንጂ። አንደኛ የሚያመልከውንና የሚታዘዝለትን ያገኛል። ታዲያ ትልቁ ዓላማው ሰው New World Order ዓላማው ምንድን ነው? የአዲስ ዓለም ስርዓት እኮ ሌላ ዓላማ የለውም። የዓለምን ሕዝብ ወደ አንድ አምጥቶ ለሉሲፈር ማስገዛት ነው በአንድ ሃይማኖት አይደለ? ስለዚህ እሳቸውም የተናገሩት እኮ ሌላ ከዚህ ውጭ የሆነ ነገር አይደለም። አንደኛ የሚያመልከውና የሚታዘዝለትን ያገኛል። ለሰይጣን የሚታዘዝ አድርግ የተባለውን ሁሉ ያደርጋል። ስለዚህ ሰይጣንም ታዛዦቹ በሆኑት ሰዎችም ይሁኑ ቡድኖች በመጠቀም፣ ልብ አድርጉ፣ ታዛዦቹ በሆኑ ሰዎችም ይሁኑ ቡድኖች፣ አሁን ዓለም አቀፍ ቡድኖች ሞልተዋል፣ ሰይጣንን ለማስመለክ ላይታች የሚሉ በመጠቀም ዓለምን ያምሳል። ጦርነት እንዲነሳና የሰዎች ደም እንዲፈስ ያደርጋል። የሰው ልጆች ተበጣብጠው ማየት ትልቁ ፍላጎቱ ስለሆነ ይህ ለእሱ ሁልጊዜም የሚረካበትና የሚደሰትበት ጥቅሙ ነው። ዓለማችን ላይ እየተካሄዱ ያሉ ጦርነቶችን ልብ በሉልኝ። እዚህ ጋር ጋዜጠኞቹ ጥያቄያቸውን ያስከትላሉ። እሺ የሰይጣን ዋነኛ ፍላጎቱ ምንድን ነው? እሳቸው ሲመልሱ ቀደም ብዬ የጠቀስኩትን የሰዎችን ሰላም ማደፍረስ ጨምሮ የተለያዩ ፍላጎቶች አሉት። ዋናው ግን የሰው ልጆች ፈጣሪ የለም የሚለውን አምነው እንዲቀበሉ ማድረግ ነው። ልብ አድርጉ፣ ፈጣሪ የለም የምትሉ ሰዎች ለሰይጣን ዓላማ እየተመቻቻችሁ ነውና በጊዜ ተመለሱ። ይኸው ምስክርነት እዛ ውስጥ የነበሩ ሉሲፈርን በአካል አግኝተው ያነጋገሩት ሰው የሚያውቁትን እውነት የመሰከሩበት ነው። ይህን እንድናይ ማድረግ አንችልም። ፈጣሪ የለም የሚለው እምነት በሰው ልጆች ሁሉ ዘንድ እንዲሰፍን እጅግ ከመፈለጉ የተነሳ ሰዎች ሰይጣን የለም ብለው እንዲያምኑ የረቀቁ ተንኮሎችና ሴራዎችን ይጎነጉናል። እኛም ሀገር በታዋቂነት ስም ሰይጣን የለም ብለው የሚሰብኩ በየመድረኩ ላይ ዝም ብለው የማያውቁትን የሚዘላብዱ ሰዎችን ተመልክተናል እና ልብ እንድትሉ ስለፈለግኩኝ ነው። ስለዚህ ለዓላማው እየተመቻቹ ነው ማለት ነው። ፈጣሪ የለም የሚለው እምነት በሰው ልጆች ሁሉ ዘንድ እንዲሰፍን እጅግ ከመፈለጉ የተነሳ ሰዎች የሰይጣን የለም ብለው እንዲያምኑ የረቀቁ ተንኮሎችና ሴራዎችን ይጎነጉናል። ሰይጣን የለም ብለው ካመኑ እግዚአብሔርም የለም ብለው ያምናሉ። እዚህ ላይ በደንብ ልብ በሉልኝ። ሰይጣን የለም ብለው ካመኑ እግዚአብሔርም የለም ብለው ያምናሉ። ስለዚህ ከሱ ሕልውና ይልቅ ለፈጣሪ ያለመኖር ቅድሚያ ስለሚሰጥ ሰዎች እግዚአብሔር የለም ብለው እንዲያምኑ ሰይጣን የለም ብለው እንዲያምኑ ይገፋፋቸዋል። ያን ያህል ተንኮለኛ ነው። ስለዚህ ሰዎች ሰይጣን የለም ብለው የሚያምኑ ከሆነ እግዚአብሔር የለም ወደሚለው ድምዳሜ ይደርሳሉ። ስለዚህ በሱ ያለመኖር ውስጥ የእግዚአብሔርን ያለመኖር ነው ሊያሳምነን የሚሞክረው ነው። ምክንያቱም በቃ የእግዚአብሔር ሰዎች ስለ እግዚአብሔር መስገድ ሲሰግዱ፣ የእግዚአብሔርን ሕልውና አምነው ሲቀበሉ፣ ለክርስቶስ ሲገዙ የመጨረሻ ነው የሚቃጠለው ነው። ይሄ ጸበል ቦታም መናፍስት የሚለቁበትም የሚለፈልፉበትም ቦታ ላይ ሄዳችሁ መመልከት ትችላላችሁ። ስለዚህ ከእሱ ሕልውና ይልቅ ለፈጣሪ ያለመኖር ቅድሚያ ስለሚሰጥ ሰዎች እግዚአብሔር የለም ብለው እንዲያምኑ ሰይጣን የለም ብለው እንዲያምኑ ይገፋፋቸዋል። ውስጥ ውስጡን ግን በተገዢዎቹ ሎሌነት ስራውን ይሰራል። በሰይጣን ሎሌዎች ብዙ አሽከሮች፣ ምድራዊ አሽከሮች ስላሉት ማለት ነው። ሰይጣን ሰዎችን የሚቆጣጠረው በምን አይነት መንገድ ነው? ልብ አድርጉ። ምክንያቱም የዚህኛው ጥያቄ ምላሽ ለብዙዎቻችሁ ይጠቅማችኋል ብዬ ነው በደንብ ትኩረት እንድታደርጉ የምፈልገው። ምክንያቱም ሰይጣን ሰዎችን የሚቆጣጠረው በምን አይነት መንገድ ነው? በምን አይነት መንገድ እንደሚቆጣጠር ካወቃችሁ ትጠነቀቃላችሁ እና መልሱን ልብ አድርጋችሁ እንድትሰሙኝ እፈልጋለሁ። ብዙ ዘዴዎች አሉት ይላሉ ሮጀር መርኒዮ። ዋናው ግን በደካማ ጎናቸው መግባት ነው። ደካማ ጎናችሁን ልብ በሉ። ሰዎች ለብልጭልጭ ነገርና ለዓለማዊ ነገር ፍላጎት እንዳላቸው ስለሚያውቅ በዚያ በኩል ነው የሚመጣባቸው። ልብ ብላችሁ ካስተዋላችሁ ሰዎች ለዓለማዊ ነገር ያላቸው ፍላጎት በጣም እየጨመረ ነው። ልብ አድርጉ። ዓለማዊን ነገር ለማግኘትም የማያደርጉት ነገር የለም። እሱም የሚፈልገው ይህንን ነው። ስለዚህ ዓለማዊ ነገር ላይ በጣም ትኩረት ያደረጋችሁ ሰዎች ራሳችሁን መርምሩ። ሌላው የሰዎችን አእምሮ የሚቆጣጠርበት ዘዴው ማፍዘዝና ማደንዘዝ ወይም hypnotism ነው። Hypnotism ን ገብታችሁ አንብቡ ጎግል ላይ። የፈዘዘና የደነዘዘ አእምሮ ተራ ነገሮችን ለመቀበል ፈጣን ነው። ብዙዎቻችን ደንዝዘናል፣ ብዙዎቻችን ፈዘናል፣ ደንዝዘናል እና የፈዘዘና የደነዘዘ አእምሮ ተራ ነገሮችን ለመቀበል ፈጣን ነው። ሰይጣን እጅግ ጥንታዊ የሆኑ እውነቶችንም ስለሚያውቃቸው፣ ልብ አድርጎ፣ ጥንታዊ የሆኑ እውነቶችንም ስለሚያውቃቸው እንደኛ ለተከተሉት ሁሉ በሚያሳምን መንገድ ይነግራቸዋል። ከጥንት ጀምሮ በመኖሩና የተከሰቱትን ነገሮች ስለሚያውቃቸው በሚያሳምን መልኩ ሲነግረን እናምነዋለን። በእነዚህና መሰል መንገዶች የሰዎችን አእምሮ በቀላሉ መቆጣጠር አይሳነውም። ዋናው ዓላማው ምንድን ነው ማለት ነው? እሳቸው ሲመልሱ ሰዎች በእግዚአብሔር ላይ ያላቸው እምነት እንዲጠፋና ፈጣሪ የለም ብለው እንዲያምኑ ማድረግ ነው ይላችሁ። ደጋግመው የሚናገሩት ይህንን ነው። እግዚአብሔር የለም ብለን እንድናምን ነው የሚፈለገው። ስለዚህ እባካችሁ ክርስቲያኖች በደንብ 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 በዚህ አይነት ነገር ላይ ግንዛቤያችን ልናዳብር ይገባል። ትልቁ ዓላማው እግዚአብሔር የለም ብለን እንድንክድ atheist እንድንሆን ማድረግ ነው። ስለዚህ ያለ ልንጠነቀቅ ይገባል። እግዚአብሔር አለ። ይህንን ማንም deny ሊያደርገው አይችልም። እግዚአብሔር አለ፣ ነበረ፣ ዝንተ ዓለምም ይኖራል፣ ወደፊትም ሁሌም ይኖራል፣ ለዘላለም ይኖራል። ይህንን ልንክድ አይገባም። ይህንን ነው ሰይጣን የማይፈልገው። ስለዚህ ይህንን ለማድረግ የሚጠቀምባቸውን ዘዴዎች በሶስት ዋና ዋና ክፍሎች መመደብ እንችላለን ይላሉ ሞርኔዮ። አንደኛው ቀደም ብዬ እንደጠቀስኩ ሰይጣንም እግዚአብሔርም የለም የሚለውን እምነት እንዲቀበሉ በማድረግ በሱ የሐሰት ያለመኖር የእግዚአብሔርን ያለመኖር ማሳመን። ሁለተኛው አእምሯቸውን በማፍዘዝ hypnotism በሚባለው መንገድ በመጠቀም ሁለመናቸውን ስብዕናቸውን መቆጣጠር። ሶስተኛው ደግሞ መጽሐፍ ቅዱስን በተዛባና በተሳሳተ ትርጉም እሱ በሚፈልገው መንገድ ማለት ነው እንዲረዱት ማድረግ። አሁን ተጀምሯል። ዲጂታል መጽሐፍ ቅዱሶችን አላያችሁም? በ AI የተሰሩ መጽሐፍ ቅዱሶችን አላያችሁም? AI ላይ በተለይ። ስለዚህ የሁሉ የማን ስራ ነው። ስለዚህ እሱ በሚፈልገው መንገድ አዛብቶ ማምጣት ማለት ነው። ሶስተኛው መጽሐፍ ቅዱስን በተዛባና በተሳሳተ ትርጉም እሱ በሚፈልገው መንገድ እንዲረዱ ማድረግ። ይህንን ሶስተኛውን ዘዴ ልብ አድርጎ ሰይጣን ራሱ መጽሐፍ ቅዱስን በእሳት ሳያቃጥሉ ማጥፋት፣ to destroy the Bible without burning ይለዋል ነው። ስለዚህ እንደፈለገው እሱ በሚፈልገው መንገድ ካመቻቸ የሰው ልጆች አእምሮ መረዳት ያለበትን እውነት በተቃራኒው ከተረዳ ለሰይጣን ምንድን ነው? ያለ እሳት መጽሐፍ ቅዱስ ማቃጠል ነው፣ ማጥፋት ነው። ስለዚህ ትክክለኛውን መጽሐፍ ቅዱስ ሰዎች አይረዱትም ነው። ስለዚህ በእሱ መስመር ውስጥ ገቡለት ማለት ነው። ከዚህ በኋላ ሌላው ጋዜጠኞቹ እንግዲህ ያነሱት ጥያቄ ምንድን ነው? ይህን ሁሉ ሲያደርግ የሚተባበሩት አካላት አሉ ማለት ነው ብለው ይጠይቃሉ። እሳቸውም ሲመልሱ እየተነጋገርን ያለው በሱ ርዕስ ላይ መስሎኝ የሚስጥር ማህበራቱን ዋነኛ አባላት ጨምሮ ከእምነት የራቁትን ማለት ነው በርካታ የዓለም ሕዝብ ይተባበረዋል። ልብ አድርጎ በርካታ የዓለም ሕዝብ እየተባበረው ነው ማለት ነው። ሰዎች ከረጅም ጊዜ ጀምሮ ለምድራዊ ሽልማቶች world reward ሲሉ ከሰይጣን መንፈስ ጂን ጋር ሲሰሩ ኖረዋል። አሁንም እየሰሩ ነው። አንድ በቅርብ የማውቀውን እውነታ ልንገራችሁ ይላሉ። ስለ ቻርልስ ዳርዊን የአዝጋሚ ለውጥ ንድፈ ሀሳብ theory of evolution ታውቃላችሁ። ብዙዎቻችሁ theory of evolution ን ተምራችሁ ነው ያለፋችሁት። ዳርዊን የሰው ዘር በአዝጋሚ ለውጥ ከዝንጀሮነት ወደ ሰውነት እንደተለወጠ ነው የሚናገረው። ሰው የፈጣሪ ፍጡር እንደሆነ ዳርዊንም ሰይጣንም ያውቃሉ። ልብ አድርጎ። ነገር ግን ሰዎችን ለማሳሳትና ፈጣሪ የለም ለማለት ሰይጣን ዳርዊንን ተጠቀመበት። ይህን ንድፈ ሀሳብ ለዳርዊን በግል ያስተማረው ሰይጣን ነው። የምትቀበሉ ትቀበላላችሁ፣ የማትቀበሉ መብታችሁ ነው። ሰይጣን ራሱ እንዴት ነው የሚያዩ ይላሉ ጋዜጠኞቹ። ሞርኔዮ ሲመልሱ በእርቀት ላይ የሚገኝ ፕላኔት ነዋሪ inhabitants of far distance planets አድርጎ ነው ራሱን የሚያየው። ሁልጊዜ ከሰይጣን ጋር ስትገናኙ በምን ርዕሰ ጉዳይ ላይ ነበር የምታወሩት ለሚለው ጥያቄ ደግሞ ሞሪዮ የሚመልሱት ምንድን ነው? በሱ ኃያልነት፣ ልብ አድርጎ፣ በፈጣሪ ያለመኖር እና በምድራዊ ሀብት ዝናና ስልጣን ዙሪያ። ስለዚህ አሁን ለሰይጣን እየተገዙ ያሉ የዓለም መሪዎች ምን አይነት ሰዎች ናቸው? ዝናና ስልጣን ያላቸው ናቸው አይደለ? ስለዚህ ዋነኛው አጀንዳው እሱ ነው ማለት ነው። በሱ ኃያልነት እነዛ የዓለም መሪዎች የእሱን ኃያልነት ሁሌም የሚሰብኩ ከሆነ ዝናና ስልጣን ለእነሱ ምንም ማለት አይደለም፣ ይሰጣቸዋል ነው። እኛ ለእሱ ኃያልነት እንተጋለን፣ የፈጣሪ ያለመኖርን እንሰብካለን በተለያዩ መንገዶች ማለት ነው። እሱ ደግሞ የፈለግነውን ምድራዊ ሀብት ዝናና ስልጣን ይሰጠናል። ይህ በፈቃደኝነት voluntarily ላይ የተመሰረተ ስምምነት ነው። ለፍላጎቱ እስከተገዛ ድረስ በምድር ላይ የፈለግከውን ነገር ይሰጥሃል ነው። ይህንን እኛም አልካድንም። ምድራዊ ስልጣን ተሰጥቶታል። ለእሱ ለሚታዘዙ ሁሉ ማድረግ ያለውን ነገር እንዲያደርግ፣ ነገር ግን መጨረሻ ላይ ነፍሳቸውን እንዲወስድ ማለት ነው። በሰይጣን ውስጥ ያሉትን መንፈሶች እንዲህ ናቸው ብለን ልንገልጻቸው እንችላለን ይላሉ ጋዜጠኞቹ። እሳቸውም ሲመልሱ አዎ፣ የሰይጣን መንፈስ ጂን ይባላሉ። Demon spirits are jinn ነው ሲሉ ነው የመለሱት እና ደረጃ አላቸው ይላሉ። ምድር አካባቢ ያሉት ያን ያህል የኃይለኝነት ሁኔታ አይታይባቸውም። ከምድር ወደ ሰማይ ከፍታ በጨመርን ቁጥር ነው ከኃይለኞቹና እጅግ ረቂቅ ከሆኑት ጂን ጋር የምንገናኘው። የሁሉም የጋራ አጀንዳና ፍላጎት እግዚአብሔር የለም የሚለው እምነት በሰው ልጆች ሁሉ ልቦናው ሰፍኖ ማየት ነው። There is no God። እኛ ግን ሁሌም ዘለዓለማዊ ነው እንላለን ክርስቲያኖች። ሰይጣን ሰዎችን ለማሳሳት የሚጠቀምበት ሌላ የረቀቀ ዘዴ አለ ይላሉ ጋዜጠኞቹ። እሳቸው ሲመልሱ በሚስጥር ማህበራቱ ሎሌዎች ይጠቀማል። ልብ አድርገው፣ ስለ ሚስጥር ማህበራት የምናወራው የወሬ ሱስ ኖሮብን አይደለም። ቀጥታ ከሴጣን ጋር ግንኙነት ስላለው፣ የእግዚአብሔርን ሰዎች ከማሳሳት ጋር ግንኙነት ስላለው ነው። በሚስጥር ማህበራቱ ሎሌዎች ይጠቀማል ይልና የሚስጥር ማህበራቱ እና አባላቶቻቸው የፊልሙንም የሙዚቃውንም ኢንዱስትሪ ስለተቆጣጠሩት በቀላሉ ሰዎች በሚሸነፉባቸውና በሚያምኗቸው ፊልሞችና ሙዚቃዎች የራሱን ሕልውና ለማንጸባረቅ ጥረት ያደርጋል። ከሰይጣን ጋር በተያያዘ ፊልሞች እየተሰሩ ነው። ልብ አድርጉ። ከሰይጣን ጋር በተያያዘ ፊልሞች እየተሰሩ ነው። በ Devil's Advocate ላይ አልፓቺኖ የሰይጣንን ሚና ነው የሚጫወተው። ይህንን እንግዲህ ሮጀር ሞርኒዮ ናቸው በደንብ ውስጠ ሚስጥር insider የሚባሉ ሰው ስለሆኑ ማለት ነው። ኬኑ ሬቪስም ይህንን ፊልም ብዙዎቻችሁ አይታችሁታል ብዬ አስባለሁ፣ Devil's Advocate ን። ስለዚህ ይህንን መረጃ በደንብ እንድትሰሙኝ እፈልጋለሁ። ኬኑ ሬቪስም ቢሆን በአንዱ የፊልም scene ላይ የሚስጥር ማህበራቱን መገለጫ አንደኛው ምልክት በሆነው ሰንጠረዣማ ወለል checkered floor ላይ ቆሞ እንመለከተዋለን። ልብ አድርጎ፣ ይሄ checkered floor ወይም ደግሞ ሰንጠረዥማ ወለል አርቲስቶች ሲዘፍኑበት ሲደንሱበት ካያችሁ ለጌጥ ተብሎ የተሰራ አይደለም። ልብ አድርጎ፣ ለጌጥ ተብሎ የተሰራ አይደለም። በዓላማ ነው የሚሰራው። የነ ሪሃና የሙዚቃ ክሊፕ ላይ አይታችሁታል። ልክ እንደ ፋሽን እንደ ውበት አድርገው የእኛም ሀገር አርቲስቶች ሲጠቀሙ ተመልክተናል። እና ጥንቃቄ ልናደርግ ይገባል። ይሄ በዓላማ deliberately ሆን ተብሎ የሚሰራ ነው እና በሆነ ሰንጠረዣማ ወለል checkered floor ላይ ቆሞ እንመለከተዋል። ይህ ሆን ተብሎ የተደረገ ነው ይላሉ ሞርኒዮ ምስክርነት ሲሰጡ። እንግዲህ ሮጀር ሞርኒዮ ከወጣቶች ጋር ያደረጉት የተቀነጨበ ቃለ ረጅም ነው፣ ግን እኔ ቀንጭቤ ነው መጽሐፌም ላይ ያሰፈርኩት። በነገራችን ላይ ይህን የምሰራላችሁ መርሃ ግብር ከራሴ መጽሐፍ ላይ ነው። ቃለ ምልልሱ ይህን ይመስላል። እንግዲህ ሮጀር በጠቀሱት Devil's Advocate ፊልም ላይ ፊልሙን አስመልክቶ የተነሳው ሀሳብ የዶክመንተሪው ባለሙያዎች ሀሳብ ነው። ዶክመንተሪም እዚህ ሀሳብ ላይ ተሰርቷል እና አልፓቺኖ እንዲህ ሲል ይደመጣል። እንደ documentary ፊልም ሰራተኞቹ ማለት ነው። ይሄ በደንብ እንድትሰሙ ይፈልጋል። ፊልሙን ያያችሁ ሰዎች ትዝ ይላችኋል ብዬ አስባለሁ። 20ኛው ክፍለ ዘመን በእርግጠኝነት ያለ ጥርጥር ፈጽሞ የኔ ነበር። አሁንም ይህ ጊዜ የኔ ነው፣ ይህ ጊዜ የኛ ነው ይላል አልፓቺኖ። ምንድነው የሚለው? The 20th century was entirely mine. Also now it is my time. It is our time ነው የሚለው። አሁን እዚህ ጋር ጥያቄው በ documentary ፊልም ባለሙያዎች የሚነሳው ጥያቄ እዚህ ጋር ነው። አልፓቺኖ 20ኛው ክፍለ ዘመን ፈጽሞ ያለ ጥርጥር የኔ ነበር ሲል ማንን ወክሎ ነው? ምንስ ለማለት ፈልጎ ነው? የእኛ የሚለው ቃል ማንን ይወክላል የሚል ጥያቄ ያነሳሉ። ይሄ የሁላችንም ጥያቄ ነው። እንደ documentary ፊልም ባለሙያዎቹ አባባል የ National Treasure ን የሚያያችሁ ታስታውሳላችሁ ብዬ አስባለሁ። ፊልም እውነትም ከዚህ የሚርቅ አይደለም። በፊልሙ ላይ ቅርሱን ወይም ደግሞ ሀብቱን የሚያገኙት ሰዎች በሰለሞን ቤተ መቅደስ የግል ክፍል ውስጥ ያገኙት ሀብት ፊልሙ እንደሚያሳየን ማለት ነው ወርቅና የከበረ ድንጋይ ፈርጥ jewels አይደለም። ይልቁኑ እጃቸው የገባው ብዙ አስማታዊና፣ ልብ አድርጎ፣ ብዙ አስማታዊና ለሰይጣን የሚሰገድበትን መንገድ የሚያሳይ ሚስጥር የሰፈረበት መጽሐፍ ነው። ከሚስጥር ማህበራቱ አንደኛው በሆነው Knights Templar አባላቶቹ በሚስጥሩ በመጠቀም አለቃቸው የሆነው ሉሲፈር ዓለምን አንድ አድርጎ ለመግዛት ጥረት ሲያደርግ የቆየበትን ዓላማ ተግባራዊ አድርገውበታል። ፊልሙ ያያችሁ በደንብ እንደገና ልታጤኑ ትችላላችሁ። ይህ ዓላማ ምንም ሳይሆን New World Order ወይም ደግሞ የአዲስ ዓለም አዲስ ሕግና ደንብ ነው። ይህ የአዲስ ዓለም አዲስ ሕግና ደንብ ደግሞ እስካሁን እያነሳናቸው የምናብጠለጥላቸው የሚስጥር ማህበራት ሁሉ የጋራ አጀንዳ ነው ማለት ነው። ስለዚህ የሚስጥር ማህበራቱ ይህን ያህል ርቀት ሄደዋል። እኛንን የደነዘዝነው፣ እኛንን የፈዘዝነው። ስለዚህ ልንነቃ ይገባል። ይህ የመንቃት ጊዜ ነው። ይህ የመንቃት ጊዜ ነው። ስለዚህ አያችሁ አይደለ? ሴጣን እንዴት ነው ሰዎችን መቆጣጠር የሚችለው? ዓላማና ፍላጎቱ ምንድን ነው? ዓላማና ፍላጎቱን ካወቅን፣ እኛን የሚቆጣጠርበትን መንገድ ካወቅን ለምን አንነቃም? ለምን ከዛ ውጭ ለመውጣት አንሞክርም? ትልቁ ዓላማው ላይ ተናግረዋል ሞርኒዮ። የሉሲፈር ትልቁ ትልቁ ዓላማው ሰዎች እግዚአብሔር የለም ብለው እንዲያምኑ ማድረግ ነው። ለእግዚአብሔር እንዳይሰግዱ፣ ለእግዚአብሔር ክብር እንዳይሰጡ። ይሄንን ካወቅን ለምን ለእግዚአብሔር አንንበረከክም? ለምን እግዚአብሔርን በጸሎት አንጠይቀውም? ለምን የእግዚአብሔርን መኖር በተግባር እንደ ክርስቲያንነታችን አንገልጸውም? ስለዚህ የዘላለሙ የመንግስቱ ወራሽ መሆን የምትፈልጉ ሰዎች እዛ ውስጥ የነበሩ ከሉሲፈር ጋር ሲያወሩ በግላጭ የነበሩ ግለሰብ እውነታውን ነግረውናል። ከዚህ በላይ ምስክርነት የለም አይደለ? በተለይ ደግሞ በስልጣኔ ስም፣ በአንብበናል ስም፣ አንባቢዎች ነን በሚል ስም atheist የሆናችሁ ሰዎች፣ የሀገራችን ወጣቶች እባካችሁ አትበክሉ። እግዚአብሔር የለም የምትሉ ሰዎች እንደ እምነታችሁ እዛው ራሳችሁ ጋር እግዚአብሔር አለ። የሀገሬ ወጣቶች እንዳትሸወዱ፣ ራሳችሁን ለሲኦል እሳት እንዳታመቻቹ።
በዚህ አጋጣሚ አደራ ማለት እፈልጋለሁ። ብዙዎች በእንደዚህ አይነት ሁኔታ በየቤታቸው እየተሰቃዩ ስለሆነ ማለት ነው። እና የዛሬው መርሃ ግብር እንግዲህ ይሄንን ይመስላል። እርግጠኛ ነኝ በቂ የሆነ መረጃ እንዳገኛችሁበት። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።